HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ሰላም፣ እንዴት ናችሁ? ክቡራትና ክቡራን፣ በፋሲካው እንግዲህ ዋዜማ መተናል። በድጋሜ እንኳን አደረሳችሁ ለማለት እንወዳለን። ትንሣኤ ነው እንግዲህ፣ ትንሣኤ ነው። ትንሣኤውን ደግሞ በሰላም በፍቅር እንድታከብሩ በአክብሮት እንግዲህ አስቀድመን ምኞታችንንም ጭምር እንገልጻለን። ውጭ ሆኜ ነው እንግዲህ ይህንን ፕሮግራም ነው የምሰራው። በነገራችን ላይ በአካል አብሮኝ ደግሞ ቆይታ ያደርጋል። ሲቲና አርሰናል እንግዲህ በዋንጫ ውስጥ የሚያደርጉት ፉክክር ጦዟል። በነገራችን ላይ በሁለቱም በኩል እንግዲህ ድሎች እየተመዘገቡ ነው። እስከ መጨረሻው ይሄ ነገር የሚቀጥልም ይመስላል። ሲቲ ሶስት ጨዋታ ቀርቶታል። አርሰናል ደግሞ ሁለት ጨዋታ ቀርቶታል። በቶተናም ሜዳ የሚደረግ የሲቲ ጨዋታ ለአርሰናሎች ትልቅ ተስፋ የተጣለበት ነው። በእርግጥ ወደ ፉላምም ሲቲ ይሄዳል። አርሰናል ከዩናይትድ የሚያደርገው ጨዋታ ደግሞ በኦልትራፎርድ የሚደረግ ነው። በሲቲዎች በኩል ትልቅ ተስፋ የተጣለበት ነው። በነገራችን ላይ እነዚህ ጉዳዮች እንግዲህ በቀጣይ የሚጠበቁ ቢሆንም በዛሬው ዕለት ባደረጓቸው ጨዋታዎች ያገኟቸውን ስኬቶች ግን ማንሳት ተገቢ ይመስለኛል። በአርሰናል በኩል ዴክላን ራይስ የነገሰበት ምሽት ነበር ማለት ይቻላል። በአንጻሩ ሲቲዎች እንግዲህ የሃላንድን የድጋሜ የጎሎች አምራችነት አግኝተውታል። ሲቲዎች እንግዲህ በተደጋጋሚ ስናነሳ እንደነበረው አንድ ለጎል የሚሆን ሰው ሁልጊዜም በ90 ደቂቃ ጨዋታ ጊዜ ሂደት ውስጥ አያጡም። ይሄም በድጋሚ እየተከሰተ ነው። ሃላንድ ደግሞ እንግዲህ መልሶ መጥቶበታል የሚለው ነገር እየተነሳ ነው። እነዚህን ሁለት ጨዋታዎች መሰረት አድርገን ሀሳቦችን እንሰነዝራለን። በአካል እንዴት ነህ ብያለሁ። በድጋሚ እንኳን አደረሰ።
እንኳን አብሮ አደረሰን። አድማጭ ተመልካቾቻችን እንዴት ናችሁ? ሰላም ነው ወይ? የበዓል ዋዜማ እንዴት አለፈ? ያው እዚህ አሜሪካ ገና እንግዲህ በዓሉ አልተከበረም።
ኢትዮጵያ ግን ስለተከበረ ዋዜማ ስንል ለአንዳንዶች እንግዳ ሊሆን ይችላል።
ምናልባትም
ይሄ ፕሮግራም እሑድ ጠዋት እነሱ ጋር ስለሚደርስ እንደ ምን እያሉ ነው እንዳይሉ ለሁሉም በአንተ ሰዓት እንደውም ከኔ ወደኋላ እንደውም ገና ነው፣ 3 ሰዓት ወደኋላ ነህ። እኔ እንደውም ወደ ኢትዮጵያ በደንብ እጠጋለሁ። ያም ሆኖ እንግዲህ ብዙ ሊባል ይችላል። በጥሩ መንፈስ ሆኖ በበዓል ስሜት ሆኖ የሚሰሙንም እንዲሁ በመላው ዓለም ያሉ ሌሎች ፕሮግራማችንን የሚከታተሉ አድማጭ ተመልካቾችን እንግዲህ ፕሮግራማችንን ሀሳብ እየሰጡበት like እያደረጉ የሚሰማቸውን እየተነፈሱ እንዲቆዩ በአክብሮት እንጠይቃለን። በአካል በአርሰናሉ ጨዋታ እንነሳ። እንግዲህ ይሄ አስቀድሞ ጨዋታ ማድረግ አለማድረግ የሚል ነገር በተለይ ሲቲ ሲታሰብ ትርጉሙ ትንሽ የተዛባ የሆነ የመጣ ይመስለኛል። ብዙም ትርጉም እንደሌለው እንግዲህ ሲቲዎች ከአርሰናል በኋላ ባደረጉት ጨዋታ በደንብ በተጨባጭ ያሳዩን ይመስላል። አርሰናሎች ግን እንቅስቃሴያቸው እውነትም ዘንድሮ ለዋንጫ እንደሆነ፣ በየትኛውም መንገድ ድልን ማሳካት ቀዳሚ ትኩረታቸው እንደሆነ በተጨባጭ እያሳዩ ነው፣ እየነገሩን ያሉት። እና በእርግጥ በጨዋታው ሂደት ላይ የተፈጠሩ ሁለት ሶስት አወዛጋቢ ነገሮች ቢኖሩም ብዙ ሊባልበት የሚሰኝ ጨዋታ ነበር ይሄ ጨዋታና እስኪ በዚህ ጨዋታ ላይ ሀሳባችንን እንሰንዝር። እንዴት አገኘኸው ጨዋታውን? በነገራችን ላይ ብዙ የተለወጡ ነገሮች የሉትም ከ line-up አንጻር እና ቀድመን የምንላቸው ብዙ ጉዳዮች ይኖራሉ ብዬ አልጠብቅም። ይህንን አንሳ እስኪ አስቀድመን።
ትክክል እንዳነሳ ሆኖ ዴቭ፣ እንግዲህ በእንግሊዝ ፕሪሚየር ሊግ የ2023/24 አሸናፊ ለመሆን አሁን የቀሩት ጥቂት ጨዋታዎች ናቸው። ማንቸስተር ሲቲ ሶስት፣ አርሰናል ሁለት ጨዋታዎች ይቀሯል። እንደውም አሁን በቃላችን ሁሉ በቃ አርሰናል በቀጣይ የሚያደርገው ከዩናይትድ እንደዚሁም ከኤቨርተን ብለን በቀላሉ መናገር እንችላለን። የማንቸስተር ሲቲ ደግሞ እንዳነሳኸው ሶስት ጨዋታዎች ይቀራሉ ከቶተንሃም እንደዚሁም ደግሞ ከዌስትሃም፣ ከዚህም በተጨማሪ ደግሞ ከፉልሃም ጋር የሚያደርገው ጨዋታ በማንቸስተር ሲቲ በኩል ይጠበቃል። ስህተት ለመስራት ወይም ስህተት ሰርቶ ስህተቴን ማርምበት ጊዜ ያለኝ የምትልበት ሰዓት አይደለም እና አሁን አንድ ጨዋታ የሆነች ነጥብ መጣል በትልቁ ዋጋ የሚያስከፍልበት ነው እና no excuse የምትለው አይነት ቦታ እና ጊዜ ላይ ነው የምንገኘው። ዛሬ የተደረገው የአርሰናል እና እንደዚሁም ደግሞ የቦርንማውዝ ጨዋታ ከጨዋታው ጅማሮ አስቀድሞ ወይም ደግሞ even ጨዋታው ሳይደረግ እኔ እናንተም በሬዲዮ በነበረን ቆይታ እንደዚሁም በዩቲዩብ ላይ ባደረግነው ከቅድመ ጨዋታ ሁኔታዎችን ስናነሳ በቦርንማውዝ በኩል አርሰናልን ሊፈትን የሚችልበት ሁኔታ አለ። የተከላካይ ክፍላቸውን ወደ መሀል ሜዳ ያስጠጋሉ እና አርሰናል በምን አይነት መንገድ ይወጣል የሚለው ጉዳይ በትልቁ ይጠበቅ ነበር። ከዚህም በተጨማሪ ደግሞ የቦርንማውዝ በዚህ አይነት መንገድ መጫወት ለአርሰናል ፈተና ይሆናል። አርሰናል ደግሞ ፈተናዎች በዝተውበታል እያልን ስናነሳ ነበረ። ባለፉት ጨዋታዎች አርሰናል ነጥብ ይጥልባቸዋል ተብሎ የተገመቱ ጨዋታዎችን በሙሉ በድል እየተወጣ ነው የሚገኘው። አንዳንዱ እንደውም ያልተጠበቁ የግብ መጠኖችን ጭምር በማስቆጠር እያሸነፈ ነው የመጣው። ቼልሲ ላይ 5፣ ቶተናም ላይ 3 አግብቷል፣ 2 ገብቶበታል። እርግጥ ከዛም ውጭ ደግሞ ያሉ ጨዋታዎችን እንደዚሁ ሲያሸንፍ በአርሰናል በኩል እየተመለከትን እንገኛለን። አሁንም ለቦርንማውዙ ጨዋታ በትልቁ ይጠበቅ ነበረ። ነገር ግን አርሰናል ይህንን ጨዋታ ከማሸነፍ ምንም የመለሰው የለምና አርሰናል 3-0 በሆነ ውጤት ይህን ጨዋታ አሸንፈዋል። ቡካዮ ሳካ፣ ሊያንድሮ ትሮሳር እንደዚሁም ደግሞ ዴክላን ራይስ ኳስና መረብን አገናኝተዋል። ዴክላን ራይስ ለትሮሳር የመጨረሻ ኳስ አመቻችቶ አቀብሏል። እንደዚሁም ደግሞ የመጨረሻውን ግብ 97ኛው ደቂቃ ላይ ኳስና መረብን ያገናኘው ተጫዋች እሱ ነው እና የተሻለ የሚባለውን ወይም ምርጥ የሚባለውን እንቅስቃሴ ማድረግ ችሏል። ከጨዋታ አንጻር ገና በጨዋታው ጅማሮ ነው አርሰናል ጫና አድርጎ መጫወት የጀመረው እና እንደውም በመጀመሪያዎቹ 25 ደቂቃዎች የነበረውን ሁኔታ ስናይ አርሰናል 12 ጊዜ ሙከራ አድርጓል። ቦርንማውዝ ሶስት ጊዜ፣ ማነው አንድ ጊዜ ብቻ ነው ሙከራ ያደረገው። ኢላማውን የጠበቀ አርሰናል ሶስት ሙከራዎችን አድርጓል። ምንም ኢላማውን የጠበቀ ሙከራ በ25 ደቂቃም አይደለም፣ በአጠቃላይ በመጀመሪያው 45 ደቂቃ ኢላማውን የጠበቀ ሙከራ ማድረግ አልቻለም። ቦርንማውዝ ኢላማውን የጠበቀ ሙከራ ለማድረግ ከ50 ደቂቃ መሻገር ነበረበት። 53ኛው ደቂቃ ላይ ዶሚኒክ ሶላንኬ ሞክሮ ዳቪድ ራያ ያወጣበት አጋጣሚ ነው። አርሰናል በደንብ dominate አድርጎ በ possession በልጦ ፕሬስ አድርጎ በተለይም ደግሞ የአርሰናል pressing እጅግ የተዋጣለት እንደነበረ በዛሬው ጨዋታ ተመልክተናል። እዛው በቦርንማውዞች ዞን ውስጥ ወይም ደግሞ በቦርንማውዝ የግብ ክልል አካባቢ ነው አርሰናል ኳሱን ፕሬስ እያደረገ እየነጠቀ የነበረው እና ይሄም ለአርሰናል ትልቅ አጋጣሚ ነው። እንደውም ቦርንማውዝ ጨዋታውን መስርቶ ለመውጣት ጭምር ሲቸገሩ ነበረ። ወደ አርሰናል የግብ ዞን ለመግባት ራሱ በጣም ተቸግሮ ነበርና አርሰናሎች ምን ያክል ጫና አድርገው ቦርንማውዝን ወደ ግባቸው ተጠግተው እንዲጫወቱ ያደረጉበትን አጋጣሚ ተመልክተናል። በዚህም የተነሳ አሌክስ ስኮት የቡድኑ እንግዲህ defensive midfielder ወይም የተከላካይ አማካኝ ገና 21ኛው ደቂቃ ላይ ነበረ እንደዚሁ ቢጫ ካርድ ተመልክቶ የነበረው። አርሰናል ከብዙ ተጫዋቾች ነው ሙከራ ሲያገኝ የነበረው። የቶማስ ፓርቴን ሙከራ ተመልክተናል። ሁለት ሙከራዎችን አድርጓል። የዊሊያም ሳሊባ እንደ አጥቂ ሄዶ እንግዲህ የሞከረው ኳስ አለ። ካይ ሃቫርትስ የሞከረው ኳስ አለ። እነ ትሮሳር እነ ቶሚያሱ ያደረጓቸው ሙከራዎች አሉ እና አርሰናል ምን ያክል ጠንካራ እንደነበረ እና ተገማችም አልነበረም። በተለይም በመጀመሪያው አጋማሽ በመጀመሪያዎቹ 35 ደቂቃዎች ምን ያክል አርሰናል የመጀመሪያውን 45 ደቂቃ dominate እንዳደረገ የሚያሳየው በመጀመሪያዎቹ 35 ደቂቃዎች 26 ጊዜ የቦርንማውስ የፍጹም ሳጥን ክልል ውስጥ አርሰናሎች ኳስ ነክተዋል። አራት ጊዜ ብቻ የቦርንማውዝ ተጫዋቾች በአርሰናል ሳጥን ውስጥ ኳስ ነክተዋል እና በመጀመሪያው አጋማሽ ሁለት አጋጣሚዎች ላይ ምናልባት ከጋብርኤል ማጋሌሽ ጋር የነበረውን እንቅስቃሴ ልንመለከት እንችላለን። የሶላንኬ አንደኛውን አጋጣሚ እንደውም ጋብርኤልን ጥሎት ኳሱን አግኝቶት ነበር። ነገር ግን አጋሩ ዊሊያም ሳሊባ ወደ ግብነት እንዳይቀየር ወዲያውኑ ሽፋን ሰጥቶ ኳሱን clear ማድረግ ችሏል። ከዚህም ውጭ አንድ ኳስ back pass ሲያደርግ ሊያጥር ይመስል ነበረ። ነገር ግን ራያ ደርሶ አውጥቶታል። ከዚህ ውጭ ያን ያክል አስፈሪ የሆነ ነገር ከቦርንማውዝ አንጻር አልተመለከትንም። እንዳነሳሁት ቅድም ብዙ ተጫዋቾች ፓርቴ፣ ሳሊባ፣ ካይ ሃቨርትዝ፣ ትሮሳር፣ ቶሚያሱን ብያለሁ እና አርሰናል ምን ያክል የግብ ዕድሎችን እንደፈጠረ የሚያሳይ ነው። የግብ ዕድሎቹ ደግሞ አንድ ብቻ አይደሉም። አርሰናል የግብ ዕድል ፈጥሮ ይሞክሩታል ኳሱን እነ ማርኮስ ሴኔሲ እንደዚሁም ደግሞ ኢሊያ ዛባርኒ በጣም ጫና በዝቶባቸው ነበርና ይሄ rebound እያደረገ የሚመጣው ኳስ ራሱ በዝቶ ነበርና በአንድ አጋጣሚ ሁለት ሙከራ እንደዚህ አይነት ነገሮችን በአርሰናል በኩል በመጀመሪያው አጋማሽ ተመልክተናል። እና ከዛ በፊት የነበሩ ሙከራዎች ቅድም ያነሷቸው በፓርቴ ሁለት፣ በሳሊባ፣ በካያ፣ በትሮሳር፣ በቶሚያሱ እነዚህ ተጫዋቾች ከሞከሯቸው ኳሶች በኋላ ከ40ኛው ደቂቃ በኋላ ግን የፍጹም ቅጣት ምት ሁኔታ ተነሳ እና እዚህ ላይ ምን አይነት ሀሳብ እንዳለ አላቅም ዴቭ። እኔ ግን ስመለከተው የካይ ሃቨርትዝ እንቅስቃሴ ግብ ጠባቂው እንደዚሁ ጥሩ የሚባል ብቃትን ነው በትናንትናው ጨዋታ ያስመለከተን። ማርክ ትራቨርስን ኔቶን አስቀምጦ ነው። ኔቶ የቡድኑ አምበል እንደሆነ ይታወቃል። ነገር ግን ይሄ ግብ ጠባቂ ወደ bench ነት ወርዶ ማርክ ትራቨርስን ለሶስተኛ ተከታታይ ጨዋታ በዚህኛው ጨዋታ ቋሚ ሆኖ ተሰልፏል እና በደንብ one way traffic የነበረ ጨዋታ ነበረ። በመጀመሪያው አጋማሽ ብንል ያን ያክል ልዩነት አልነበረውም። ፍጹም ቅጣት ምቱ ግን የሚያሰጥ አይመስልም እኔ ስመለከተው። ምክንያቱም ካይ ሃቨርትዝ ኳሱን ካለፈው በኋላ እግሩን አንስቶ ሳይሆን እግሩን እየጎተተ ነው የመጣው እና ሲጎትተው ከመሬት የትም እግሩ ከፍ አላለም፣ የትራቨርስ እግር ከፍ አላለም እና ያንን እግር ካይ ሃቨርትዝ ነክቶት የወደቀ ነው የሚመስለው። በእኔ ምልከታ ይሄኛው ኳስ እጅግ አጨቃጫቂ ነበረ እና ዳኛው ባይሰጡት የሚል ሀሳብ ነው ያለኝ። ነገር ግን በ VAR ም ታግዘው ይህንን ውሳኔ አሳልፈዋል። ዴቭ፣ ያንተ ሀሳብ ምን እንደሆነ ቆየት ብለህ ታነሳለህ። ከዛ በኋላ ግን የኢራዮላ ቡድን ወደ ራሳቸው ጎል ተጠግተው ነበር። እንዳነሳሁት one sided game ነበር ወይም አርሰናል ብቻ ጫና ወስዶ ያደረገው ጨዋታ ነው። በሁለተኛው አጋማሽ እነ ሳካ ሙከራ ካደረጉ በኋላ ከ50ኛው ደቂቃ በኋላ ትንሽ ማንሰራራትን በቦርንማውዝ በኩል ተመልክተን ነበር። ወደ አርሰናል የግብ ክልል መጥተዋል። እንዳነሳሁት የመጀመሪያ on target ሙከራቸውንም ያደረጉት በዛ አጋጣሚ ነው። በመጀመሪያው አጋማሽ 16 ሙከራ አርሰናል አድርጎ አንድ ሙከራ ብቻ ነው በቦርንማውዝ የተመለከትነው። በሁለተኛው አጋማሽ በመጀመሪያዎቹ 15 ደቂቃዎች ግን አምስት ሙከራዎችን በቦርንማውዝ በኩል ተመልክተናል። በአርሰናል በኩል አራት ሙከራዎች ነውና ወደ አርሰናል አጋማሽ በደንብ መምጣት የቻሉበትን ሁኔታን የተመለከትነው። ከዛ በኋላ ግን ጫና ሲፈጠርበት አርሰናል resilient ነው ወይም ደግሞ ጫናዎችን እየተቋቋመ የማለፍ ሁኔታ እንዳለው ስናነሳ ነበረ። ያንን ነገር ነው የተመለከትነው። ቅያሬውም በአሰልጣኝ ሚኬል አርቴታ በኩል በትልቁ የሰራ እንደነበረ ተመልክተናል። የጋብሪኤል ጀሱስ 97ኛው ደቂቃ ላይ ዴክላን ራይስ ላገባው ኳስ የመጨረሻ ኳስ አመቻችቶ የሰጠው እሱ ነው እና ሙሉ በጨዋታው እንቅስቃሴ ከነበረው ብልጫ አንጻር አርሰናል 3-0 ሲያንስበት ነው እንጂ ውጤቱ የሚበዛበት አልነበረም። ከነበረው ብቃት አንጻር እጅግ የሚገባውን እድል አግኝቷል ማለት ነው የምንችለው ዴቭ።
Yeah፣ እንዳልከው ነው። አርሰናል በዚህ ጨዋታ የሚገባውን ድል አግኝተዋል። እነሱ እንደሚሉት deserved win ይሉታል እና ጥርጥር የለውም። በአጠቃላይ በጨዋታው እንቅስቃሴ ከነበረው እድሎችን ደጋግሞ የመፍጠር፣ ከተጋጣሚ ግብ ክልሎች ደጋግሞ መድረስ እና በአጠቃላይ በጨዋታው እንቅስቃሴ የነበራቸውን የበላይነት ስታይ አርሰናሎች እንደውም በተለይ በመጀመሪያ 45 እንደነበራቸው የበላይነትና እድሎች ከፍም ባለ ቁጥር ጎሎችን አስቆጥረው መውጣት ነበረባቸው ማለት ትችላለህ። ግን የቦርንማውዝ መከላከል organization ኑ እንዳልከው የበረኛው አስደናቂነት እንዲሁ የተጫዋቾቹ አልሸነፍም ባይነት በደንብ እዚህ ጋር ሊሞገስ የሚገባ ቁም ነገር ነው ብለህ ታስባለህ። እንደውም ከፔናልቲው በፊት የአርሰናል ተጫዋቾች ተደጋጋሚ እድል እየፈጠሩ ጎል ማግኘት ሲሳናቸው ይሄ ነገር ከቪላው game ጋር የመመሳሰል ባህሪ ሊፈጥር ነው እንደ የሚል ግምት ውስጥ እየተመላለሰ ነበር። ተመሳሳይነት አለው እና ወደ ጨዋታው መጠናቀቂያ አካባቢም በተወሰነ መልኩ የራዮላ ቡድን ወደ ጨዋታ ለመግባት ትንሽ ጥረት ያደርግ ስለነበረ ይሄ ቡድን ጎል ሳይቆጠርበት ከገባ ከረፍት መልስ እስካሁን በዚህ mood ሄደናል፣ ትንሽ የራስ መተማመን ጨምረን የደጋፊውን ጫና ተቋቁመን የአርሰናሎችን ጫና ተቋቁመን ከወጣን የሆነ ነገር እንፈጥራለን ብለው ሊያስቡ እንደሚችሉ ትገምታለህ እና የፔናልቲው ጎል መቆጠር በአጠቃላይ የጨዋታውን መንፈስ የቀየረው ይመስላል በእኔ እምነት። በእርግጥ ይህንን የምለው ፔናልቲው አወዛጋቢነት ስላለው ነው። አወዛጋቢነቱ እንዴት ነው ተቀባይነት የሚኖረው የራሴ ሀሳብ ይኖረኛል። ግን ከዚህ ፔናልቲ በፊት ሌላ አወዛጋቢም ክስተት ተፈጥሮ ነበር። ሳካ ላይ I think ያ ስሙን በትክክል ባላስታውሰውም የምንድን ነው የቦርንማውዝ አማካኝ ተጫዋች ተደጋጋሚ ጥፋት ይሰራ ነበር እና በስተመጨረሻ 95ኛው ደቂቃ ላይ ይመስለኛል እንደውም ቢጫ ካርድ ያየው እና የሰራው ጥፋት በየትኛውም መስፈርት በ VAR የምትገባ በየትኛውም መስፈርት ክርስቲ yeah አመጣው ስሙን እና ይሄ ተጫዋች የቀይ ካርድ ሰለባ መሆን ነበረበት እና እንደውም VAR እዚህ ጉዳይ ውስጥ ጣልቃ አለመግባቱ ትንሽ እንደውም አስገርሞኛል ማለት ይቻላል።
ብትሄድ ክርስቲ
እና ይሄ በጣም በጣም ወሳኝ ነጥብ ነው። እሱ እንደተጠበቀ ሆኖ ከዛ ውጭ ሊነሱ የሚችሉ በርካታ ነጥቦች እንዳሉ ማሰብ እችላለሁ እና
እንደው ከዚሁ ጋር በተገናኘ እንደው የአርሰናል በመጀመሪያዎቹ 11 ወይም በመጀመሪያዎቹ 20 ደቂቃዎች 11 ሙከራዎችን አድርጓል እና በዘንድሮ የእንግሊዝ ፕሪሚየር ሊግ ብዙ ሙከራዎችን በ20 ደቂቃ ያደረገው የአርሰናል ቡድን መሆኑን የሚያሳይ ቁጥር ስመለከት ነበር። የሪያን ክርስቲን ጉዳይ ስታነሳ ነበረ ዴቭ፣ እና ሪያን ክርስቲ ቢጫ ካርድ፣ ማነው ቀይ ካርድ መመልከት እንደነበረበት ብዙዎች እየተናገሩ ነው የሚገኙት። ይሄ ነገር በትክክል መሆን ነበረበት፣ ምክንያቱም አደገኛ foul ነበረ ሳካ ላይ የተጫወተው። ከዚህ ውጭ ከክርስቲ ጋር በተገናኘ ግን የገረመኝ አንድ ጉዳይ ምንድን ነው ዴቭ፣ የቤን ዋይት የኮርና ኳስ አጠቃቀምን በደንብ አጥንተው እንደመጡ እና ባለፈው ሁለት ጊዜ ከተቀጡ በኋላ ተምረው እንደነበረ ከቶተንሃም ጋር ስናነሳ ነበረ። ነገር ግን የኢራዮላ ቡድን ግን ገና ከጨዋታው ጅማሯ ወይም ከጨዋታው መጀመር ሁኔታ ጀምሮ እንደዚሁ ጥሩ የሚባልን የመከላከል ሁኔታን ስንመለከትና ክርስቲን ከዋይት ጋር እንዲቆም የማድረግ ሁኔታ ስንመለከት ነበር። ከዛ በኋላ እንደውም አንዳንድ አጋጣሚዎች ላይ ቤን ዋይት እየሄደ የቦርንማውዝ ተጫዋቾችን ሁሉ ከፊታቸው እየሄደ የመሸፈን ሁኔታን ሁሉ ስንመለከት ነበር እና መለዋወጥ እንዳለው፣ አንድ መንገድ ብቻ አርሰናሎች እንደማይከተሉ በትልቁ የሚያሳይ አጋጣሚ ነው የሚመስለው።
ልክ ነው እንዳልከው ነው። አንዱ ይሄ ያልኩ የሳካ ላይ የተደረገው ጥፋት በእርግጥም በእኔ እምነት ራሱን የቻለ ጥፋት ነው። ቀይ ካርድ ሰለባ ነበር ማለት ትችላለህ። ከዛ ቀጥሎ የመጣው የፔናልቲው ያነሳው አንተም ያነሳው incident እሱም ካይ ሃቨርትስ በቃ ምንድን ነው professional አጥቂዎች በተለይ በቀላሉ ነገሮችን ለማሳካት ሲፈልጉ የሚጠቀሙበትን አካሄድ ነው የተጠቀመው። ይሄንን እነ ሩኒ ሲያደርጉት ከዚህ በፊት ያየኸው አይነት፣ ይሄንን እነ ስተርሊንግ ደጋግሞ ሲያደርገው ያየኸው አይነት፣ ይሄንን ወሳኝ ወሳኝ የምትላቸው ትልልቅ አጥቂዎች በተደጋጋሚ መድረክ ላይ ሲያደርጉት የነበረውን አይነት ጥረት ነው ያደረገው እና እግሩን መሬት ለመሬት ነው almost የበረኛው የግብ ጠባቂው እግር መሬት እንዳለ ስላወቀ እግሩን መሬት ለመሬት ነው የጎተተው እና ንክኪ መፍጠሩን ነው እንግዲህ በምልሰት አይተው ፔናልቲ የሰጡት። ከዚህም ውጭ ደግሞ ሌላም ሶስተኛ incident ነበረ። የቦርንማውዞች ጎል አስቆጥረው በረኛው ራያ ላይ የተሰራው ጥፋት ንክኪ የጎላ አይደለም በሚል ይሄም እንዲሁ ለውዝግብ ቀርቧል። ለሁሉም አሁን ሁሉንም ነገሮች እንዲሁ ጠቅልለህ ስታየው ዝም ብለህ አሁን እየተደረጉ ካሉ የ VAR ም የዳኞችም ውሳኔ አንጻር ይሄ ውሳኔ አያሰጥም ልትል ትችላለህ። ለምን ወጥነት የላቸውም። እኔ በጣም እየገረመኝ ያለው ነገር ህጉ ላይ in black and white የተቀመጡ ነገሮችን ዳኞች በራሳቸው ስሜት ደግሞ እንደ ምልከታቸው የሚቀያይሩበት፣ ይሄ በአንዳንድ ሁኔታዎች ላይ ምንድን ነው ስድስተኛ ስሜት የሚነግረውን እንደ ሁኔታዎች ወስን የሚለውን ነገር ህጉ in black and white በጥቁርና በነጭ የተቀመጠውን ትተው በራሳቸው ምልከታ የሚተረጉሙት ስለሆነ ግራ አጋቢ የሆነ እየመጣ ያለ ይመስለኛል። ለዚህም ነው መከፋፈል የሚያሳየው። አሁን የሊቨርፑል ደጋፊን ካይ ሃቨርትዝ የሰራው አይነት ስህተት ሰርቶ ጎሜዝ ወይም አንድ ተጫዋች ዲያዝ ጎል ቢያገባ በዚህ ሊበሳጩ እንደማይችሉ እርግጠኛ ሆኜ ነው የምነግርህ። በጣም በደስታ ጎል አገኘን ብለው ሲያጨበጭቡ ነው የምትሰማው። የአርሰናል ደጋፊዎችን በተመሳሳይ ብትጠይቃቸው ደስተኛ ናቸው ካይ ሃቨርትዝ በዚህ መልኩ dive ም አድርጎ ጎል በማስቆጠሩ። የዩናይትድም እንዲሁ አጥቂ እንዲሁ ሊልህ ይችላል። ከህጉና ከተቀመጠው መስፈርት አንጻር ግን አይተህ ስትሄድ ዳኞች week come week out በየሳምንቱ ተለዋዋጭ ውሳኔዎችን ደጋግሞ ደጋግሞ እየተገበሩ ከመምጣታቸው መነሻ ግራ አጋቢ እየሆነ ነው እየመጣ ያለው አሁን። ለዚህም ነው ለውዝግብ መንስኤ ሆኗል ብዬ ለመናገር እየተገደድኩ ያለሁት። እና እውነቱን ህጉን እንከተል ካልክ ደግሞ በአንጻሩ እንደነገርኩ ነው። ንክኪ አለ። አዎ ንክኪ ከሆነ ፔናልቲ ስጥ ነው፣ ምንም ጥርጥር የለውም። ተገፍቷል በረኛው፣ የንክኪው ደረጃ ምን ያህል ነው? ትንሽ ነው ትልቅ ነው? ተነክቷል። Okay ከተነካ በቃ foul ልትነፋለት ይገባል የሚል የሰፈረ ህግ አለ። ግን እንደ ሁኔታዎች እየቀያየሩት ስለመጡ የተገፋበት መጠን ትንሽ ነው ብለህ፣ ከዚህ በፊት ምንድን ነው ገብርኤል ላይ ትዝ ይልሃል አይደል? በእጅ ተገፍቶ አይ የተነካው መጠን ዝቅተኛ ነው ተብሎ የተቆጠረ ጎል ሁሉ እንደነበር ታስታውሳለህ። እና ራያ ላይ ደግሞ አሁን መጥተው የተነካው መጠን ትንሽም ቢሆን ለዚህ ጥፋት ደግሞ ስህተት ነው ብሎ ሲነፉ ታያለህ። እና የወጥነት ጉዳይ ነው። በቃ ግብ ጠባቂ በረኛው ማን ነው በራሱ ክልል ውስጥ any ንክኪ ከተፈጠረበት ህጉ እንድታቆም እያስገደደ ግብ ጠባቂዎች እየተነኩም በአሁኑ ሰዓት ጎል እያጸደቁ እየቀጠሉ ያሉበት ሁኔታ ነው ያለው። እና እኔ የሚመስለኝ ይሄ ወጥነት ስለሌለ ምንድን ነው በሊጉ የዳኞች ብቃት ላይ አሁን በቃ ሁሉ ነገር ክፍት እየሆነ የመጣ ይመስለኛል። የግል ምልከታዬ ነው። ዝም ብለህ ግን እንደ ማንኛውም ባለሙያ ስታያቸው የሃቨርትስ ስህተት ነው፣ soft penalty ነው ያለ ጥርጥር። የምንድን ነው የራያን ስታየው ግልጽ ንክኪ ቢኖረውም የንክኪው መጠን ከባድ ነው ወይ ብለህ ብትጠይቀኝ አይደለም። ምልህ ጎል ለማሻር የሚያበቃ አይደለም፣ ስህተት ነው ብለህ ነው የምታስበው። በአንጻሩ ሳካ ላይ የተሰራውን ጥፋት ስታይ ደግሞ በእኔ እምነት ዝም ብለህ ብትጠይቀኝ ሳካ ላይ ጥፋት የሰራው ተጫዋች በቀይ ካርድ መውጣት አለበት። እግሩ ከፍ ያለበት ሁኔታ ነው ያለው፣ አደገኛ ነው። በተወሰነ መልኩ የደማበትም ሁኔታ ነው ያለው እና አንዳንድ ጊዜ ምልከታዎችህን ወደ ጎን ትተህ ህጉ ላይ ካላተኮርክ፣ ለዚህም ነው በየሳምንቱ ለውዝግብ መንስኤ የሆንክ VAR በቃ አሁንም የ game ኡ ገዳይ ነው ብለህ እንድትቀጥል የሚያስገድድ ነገር እየተፈጠረ ያለ የሚመስለኝ እና ይሄ ትንሽ በእኔም እምነት አወዛጋቢ ነበር በዛሬው ጨዋታ ላይ ማለት እችላለሁ። ከዛ ውጪ ግን I think አሁን ዝም ብሎ ወደ ግል ሀሳቤ ስገባ ከአሁን በኋላ አርሰናል ላይ የሚነሱ ከዚህ ከአእምሮ ጥንካሬ ጉዳይ ጋር የተያዙ ጉዳዮች በቃ ቦታ እያጡ ይሄዱ ይመስለኛል። ከዚህ በኋላ ቡድኑ ሊሸነፍ ከቻለ እግር ኳስ ሁልጊዜም በአእምሮ ጥንካሬ ብቻ ሳይሆን በእድልም ቅጽበቶችን በመጠቀምም ተጋጣሚ የተሻለ በመሆንም በተለያዩ ምክንያቶች ሊወሰን ይችላል። ገብቶሃል አይደል? ተጋጣሚ በዕለቱ ከአንተ የተሻለ ሆኖ አጋጣሚዎችን በደንብ ከተጠቀመ ሊያሸንፍ ይችላል። ሊያሸንፍ ከቻለ ደግሞ አርሰናል የአእምሮ ጥንካሬ ስለሌለው ነው፣ ዘንድሮ consistent ስላልሆነ ነው ብለህ ለክርክር የምታቀርበው አይደለም። ለምንድን ነው ይሄንን የምንለው? ካለፉት 15 የ2024 የፕሪሚየር ሊግ ጨዋታዎች 12ቱን በቃ በወጥነት እያሸነፈ እንደመጣ አይተሃል። በአጠቃላይ በእስካሁኑ ሂደት 26 win ኦችን አሳክቷል አርሰናል። ይህ ቡድን ጠንካራ አይደለም ብለህ መናገር ብትጀምር ስህተት እንደሆነ ነው የሚታመን የሚመስለኝ። በእርግጥም ስህተት ነው። ለምን? በቃ በእርግጠኝነት የምንድን ነው የተቺዎቹን ሁሉ አፍ እያስያዘ በወጥነት፣ በአስተማማኝነት፣ በተለዋዋጭ ባህሪነት እያሳየን እንደመጣ እያየን ነው እና ይሄ አስገራሚ ነው። እንደውም ደክላን ራይስ ከጨዋታው በኋላ ምን አለ? ሲቲዎች ማሽኖች ናቸው አለ። እኛ ግን የማይታመን 2024ን እያሳለፍን ነው የሚገኘው። የሆነ ነገር ይፈጠራል፣ ተአምር ወይም አስደናቂ ነገር ሊፈጠር ይችላል እና በዚህ ደግሞ ዋንጫ እንደምናነሳ ይሰማኛል የሚል አስተያየት ሰጠ እና ይሄ የሚያሳየህ እንግዲህ ቡድን ውስጥ የተፈጠረው መነሳሳት ምን ያህል ከባድ ትልቅ እንደሆነ ታያለህ። እና ለዚህ ደግሞ አንዱ አሁን የሚነሳውን የአእምሮ ጉዳይ ወደ ጎን ትተህ በቃ ወደ ቡድኑ የተቀላቀሉ ወሳኝ ተጫዋቾች ሚና ሊጠቀስ የሚችል ነው። እዚህ ውስጥ ደግሞ የምጠራው ዴክላን ራይስን ነው። አሁን ሁለት ሶስት ሳምባ አለው እያሉ በስፋት እያነሱለት ነው እና ይሄ በጣም ቁልፉ ነጥብ ነው እና አንድ ጎል አስቆጥሯል፣ አንድ assist አድርጓል። ከጨዋታው በኋላ ምን ያህል ከደጋፊዎች እና ከተጫዋቾች ጋር የጎላ ግንኙነት እንደነበረው ሜዳ ላይ አይተናል። የግል ጥረቱ ገና ከወዲሁ ያለ ጥርጥር ነው የምልህ፣ በቴክኒክ ተሰጥኦም ባይሆን በስነ ልቦና የበላይነቱ፣ ቡድኑን በማስተባበር ብቃቱ፣ በ confidence ኡ ከነ ሮይ ኪን፣ ከነ ፍራንክ ላምፓርድ፣ ከነ ፓትሪክ ቪዬራ፣ ከነ ስቴቨን ጀራርድ መስመር ልታሰልፈው የምትችለው አይነት ተጫዋች እንደሆነ በደንብ እየታየ ነው እና ሁለገብነቱ በዝቷል። ከተከላካዮች ፊት ፓርቴ ከመጣ በኋላ፣ ከመምጣቱ በፊት ምን ያህል ብቃት እንደነበረው አይተናል። የፓርቴ መምጣት ደግሞ ለዚህ ተጫዋች ምን ያህል እድል እንደሰጠው አይተናል። አሁን ደግሞ እንደፈለገ ሙሉ ሜዳ እያካለለ ጎሎችን እንዲፈጥር፣ assist እንዲያደርግ እንዴት እድል እንደፈጠረለት አይተናል። ይሄ ተጫዋች ወደ አርሰናል እንዲመጣ ትልቁ ሚና የወሰደው አርቴታ ስለ ራይስ ሲናገር እንደ ተጫዋች የተለያየ ሚና እንሰጠዋለን ይላል። የጨዋታው ባህሪን እናይና እንደ ተጋጣሚ ሁኔታ ይሄንን ተጫዋች በፈለግነው መንገድ ነው የምንጠቀመው። ሁኔታዎች ሁሉ በተቀያየሩበት ሁኔታዎች ሁሉ ይሄም ተጫዋች እንዲቀያየር ነው የምናደርገው እና ራይስ የቡድኑ level አንድ ደረጃ አሳድጎታል የሚል እምነት አለውና በቡድኑ እድገት ላይ የምታነሳው አንዱ ደግሞ እንዳልኩ አሁን ይሄ የስነ ልቦና ጉዳይ ቦታ የሚሰጠው አለመሆኑን ተከትሎ በቃ የመጡ ተጫዋቾች ራይስን ጨምሮ ሚናቸው ከፍ ብሏል። ከዛ ውጪ የአርሰናልን ጥንካሬ አሁን አንዱ እያጎለው ያለው ትልቁ ነገር ከጉዳት ጋር የተያዘ ነገር በቃ ከጉዳት free መሆኑ ነው ቡድኑ። አሁን የጉዳት ጉዳይ በቃ ጥያቄ የምታደርገው አይደለም። Squad Depth ኡ አሁን ተትረፍርፈዋል። Of course ከ bench ሲነሱ ብቃታቸው ከፍ ያሉ ተጫዋቾች ይነሳሉ ባትልም ግን አርቴታ አሁን ምንድን ነው በጎ የሆነ ራስ ምታት ነው የፈጠረብኝ ሁሉም ተጫዋቾች መመለሳቸው የሚል አስተያየትን ሰጥቷል። እና የፓርቴ መምጣት፣ ቡድኑ አማካይ ላይ የተፈጠረው stability፣ ተጫዋቾች እርስ በርስ የአንዱን ችግር ለመሸፈን የሚሄዱበት ርቀት፣ ችግሮችን ቢፈጠሩ ችግሮችን ተቋቁሞ እንደገና መልሰው ለማሸነፍ የሚሄዱበት ርቀት በጣም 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 አርሰናል ቤት ለውጥ እያመጣ እንዳለ ነው የምታየው። እና አንድ እንደውም በስተመጨረሻ ልናገር የምችለው ይሄ ቡድን እንደተባለው ሲቲ ምንድን ነው ማሽን ነው ብሏል ዴክላን ራይስ። እና ይሄ ማሽን እንደሞቀ እንደጋለ ሄዶ ሲቲ ዋንጫውን ቢያነሳና አርሰናሎች ደግሞ በያዙት አካሄድ ሄደው በነጥብ ልዩነት ወይም በ2 ነጥብ ልዩነት ተሸንፎ ዋንጫውን ቢያጡ እንደ ትልቅ ሽንፈት ሊቆጥሩት ሊቆጩበት ይገባል የሚል እምነት የለኝም። መሰረት እየጣሉ ስለ ቀጣይ አንድ በጎ ነገር እየሰጡ እየሄዱ ያሉ ነው የሚመስለኝ ለቀሪውም ኳስ ተመልካች። እና ይሄ confidence ኣቸው አምና ነበረ፣ አድጓል። የተወሰነ ተንሸራተው ነበረ። ከተንሸራተቱበት እየወጡ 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 የእውነትም ረሃብ እንዳላቸው አሁን በተጨባጭ እያሳዩን የመጡበት ሂደት አለና ይህንን ስታስብ ይሄ ቡድን አዎ ዋንጫ ነው ትልቁ ግቡ። ላይሳካ የሚችልበት ምክንያቱ ትልቅ ነው። የስነ ልቦና የበላይነት ያለው ምናልባትም ሲቲ ስናነሳ በተወሰነ መልኩ ነጥቦች ልንጨምር እንችላለን። ሲቲ ላይ የገጠማቸው ባላጋራ ከባድ ነው ብለህ የምታምነው ነው እና ከዚህ አንጻር ሊቆጩ የሚችሉበት እድል ውስጥ ላይገቡ ይችላሉ የሚል እምነት አለኝ። እና አንዳንድ ጊዜ ደጋፊውም የሲቲን የበላይነት ሲያስብ ምን አይነት ነገር ነው ብሎ ሁሉ እንደሚያስብ፣ ምን አይነት ፈተናን የገጠመን ሁሉ ብሎ እንደሚጨነቅ እንደሚያስብ እገምታለሁ። እና በጥቅል ይህንን ሀሳብ ነው የምሰጠው በአካል።
ከካይ ሃቫርትስ ጋር የተገናኘ ጉዳይ ማንሳት ያለብን ይመስለኛል ዴቭ። ይሄ ተጫዋች በመጀመሪያው አጋማሽ ያደረገው ሙከራን ትመለከታለህ። የፔናልቲውን incident ስናነሳ ነበር። እርግጥ ካይ ሃቫርትስ ያው ይሄ simulation ወይም አስመስሎ መውደቅ ላይ ጥያቄ እንደሚነሳበት ይታወቃል። አርሰናል እንደውም ባለፈው ብሬንትፎርድን ባሸነፈበት ጨዋታ ሳይነካ ምንም ንክኪ በሌለበት ቢጫ ካርድ እያለበት ወድቆ ዳኛው foul አይደለም ብለው ነበር እና የብሬንትፎርድ ተጫዋቾች ቢጫ ካርድ አግኝቶ በሁለተኛ ቢጫ ካርድ መውጣት ነበረበት የሚል ሀሳብ ነበራቸው። ነገር ግን ጨዋታው ላይ ቆይቶ ጥቂት ደቂቃዎች ሲቀረው በግንባሩ ኳስና መረብን አገናኝቶ እናስታውሳለን። ለአርሰናል ወሳኝ የሆነ ነጥብን ማስገኘቱ የሚታወቅ ነው። አሁን የገረመኝና በዛሬው ጨዋታ በትልቁ ካይ ሃቫርትስ ላይ የተመለከትኩት ነገር አሁን በቃ ትክክለኛ ይሄ የ9 ቁጥር ተጫዋች ያለው instinct ወይም ይሄ ደመነፍሱ እጅግ የሚያስገርም እንደሆነ፣ ጎሉን ዞሮ ሳያየው ራሱ ቦታውን በትክክል የማወቅ ሁኔታን ተመልክተናል። አንድ ኳስ በመጀመሪያው አጋማሽ በግራ እግሩ የሞከረበትን ሁኔታ ትመለከታለህ። በሁለተኛው አጋማሽ እንደተጀመረም ደግሞ እንደዚሁ በግራ እግሩ ሞክሮት ትራቨርስ ያወጣውን አጋጣሚ ታያለህ እና እነዚህ ኳሶች የጎል አይኑ አሁንም ቼልሲ ቤት ከነበረው ካይ ሃቫርትስ አርሰናል ቤት ያለው ካይ ሃቫርትስ እጅግ እየላቀ እንደመጣ በትልቁ የተመለከትንበት ጨዋታ ይመስለኛል። እና የአርሰናል ደጋፊዎች አሁንም ምናልባት አስተውሎት ከሆነ አላቅም፣ የዛሬው ጨዋታ ላይ ግን ይሄ ነገር በትክክል አስተውያለሁ። በቃ ይሄ የ9 ቁጥር ደመነፍስ አሁን እየሰረጸበት እንዳለ፣ ትልቅ የ9 ቁጥር ተጫዋች ያለው አይነት ብቃትን እያሳየ እንደሆነ፣ position አያያዙ እንደዚሁም ያው intelligent እንደሆነ ይታወቃል። ካይ ሃቫርትስ የመጨረሻ ኳስ ማቀበል የሚችል ተጫዋች ነው። ያው ኦደጋርድን እንደዚሁ ያው በየጨዋታው በጣም የሚገርም ብቃት ነው እያሳየ ያለውና አሁን እኔ እንደውም ሁሌ የምለው በቃ የአርሰናል የማጥቃት እግር ኳስ የአርሰናል ድልድይ ማርቲን ኦዴጋርድ ነው።
አለማንሳት ይከብዳል። በጣም ይከብድ ነው።
ማርቲን ኦዴጋርድ
ዛሬ እንደውም በመከላከሉ ላይም የነበረው ሚና እኮ አስገራሚ ነበር። አንዳንድ እንቅስቃሴዎቹ ባልተለመደ መልኩ መከላከል ላይ ሁሉ ነበር ዛሬ አይተው ከሆነ።
ትክክል። ሁሌ ሁሌ ነው እኮ አይደለ?
ይብስ ነበር ዛሬ በደንብ ይገለጥ ነበር።
ዛሬም ደግሞ በትክክል ከኳስ ውጭ የሚያደርገው ታታሪነት፣ ከኳስ ጋር ደግሞ የመጨረሻ ኳስ የሚያቀብልበትን ሁኔታ፣ ሰንጣቂ ኳስ ማቀበል ይችላል። የመጨረሻ ኳስ ማቅረብ ይችላል። በጣም በጠባብ ቦታ ውስጥ የሆነ ተአምር ሊያሳየ የሚችል ተጫዋች ነው እና ከዚህም ውጭ ደግሞ ቡድኑን የሚመራበት ሁኔታ፣ ከደጋፊ ጋር ያላቸው መግባባት፣ አሁንም ደጋፊው 90 ደቂቃ ስቴዲየሙን በአንድ እግሩ እያቆመው እንዲቀጥሉ ነው የሚፈልጉት። ዴክላን ራይስ ላይ ታያለህ፣ ኦዴጋርድ ላይ ታያለህ፣ ቡካዮ ሳካ ላይ ታያለህ። ዛሬ እንኳን በመጀመሪያው አጋማሽ ይህን ነገር በተደጋጋሚ ስንመለከተው ነበርና ለዚህ ደግሞ አንደኛው ከደጋፊ ጋር በደንብ ተግባብቶ ከደጋፊ ጋር Mood ተጣጥሞ እየሄደ ያለው ተጫዋች ማርቲን ኦዴጋርድ ይመስላል። ሊያንድሮ ትሮሳርን አለማንሳት ራሱ እጅግ ከባድ ነው የሚሆነው።
የትልልቅ ሁለተኛው ጎል ነው። ሁለተኛው ጎል እኮ look፣ second half ልክ እንደተጀመረ እንዳልከው ቼሪስ ወደ ጨዋታ ለመግባት ጥረት እያደረጉ ነበር አስተውለህ ከሆነ። እና በዛ ቅጽበት አንድ አቻ የሚሆኑበት ጎል ተፈጥሮ ቢሆን ኖሮ አርሰናል ላይ ልክ first half ላይ ጎል ሳያገኙ ሲቆዩ ሊፈጠር ይችል የነበረው አይነት የስነ ልቦና ጫና ነበር የሚመጣው። እና የትሮሳርድ ያ ቅጽበታዊ ሁለተኛ ጎል በቃ game ኡን በቃ ወደ አልጋ ነው የወሰደው። በቃ ወደ እንዲተኙ ነው ያደረጋቸው፣ እንዲረጋጉ ነው ያደረጋቸው። እና እሱም ራሱን የቻለ ትልቅ impact የነበረው ነው። እና የትሮሳርድ በዚህ መልኩ በተሰጠው እድል ሁሉ ጎሎች ማስቆጠር ማርቲኔሊን እንግዲህ ከጨዋታም እያራቀው ብቻ ሳይሆን የ fitness ም የብቃትም ጥያቄ ተነስቶበት እንዲቀጥል እያደረገው የሚቀጥል ይመስለኛል።
ትክክል። ወሳኝ ወሳኝ ግቦችን ዘንድሮ ሲያስቆጥር ተመልክተናል አደል ዴቭ? በአውሮፓ ቻምፒየንስ ሊግ ፖርቶ ላይ ያስቆጠረውን ኳስ እናስታውሳለን። እጅግ ወሳኝ የነበረ ጨዋታ ነው። አሁን ደግሞ አንተም እንዳነሳኸው በትልቁ የተጠበቀው ሁለተኛ፣ እንደውም በጨዋታ አስተላላፊ የተመለከትኩት ፒኮክ ላይ ነበርና ወሳኝ የሚለው ወይም የጨዋታው እጅግ አስፈላጊው ጎል ተቆጠረ የሚል አስተያየትን ሲያነሳ ነበረ። ከዚህም በተጨማሪ ደግሞ ከማንቸስተር ዘንድሮ ባለፈው ነሐሴ ወር ላይ በኮሚኒቲ ሺልድ አርሰናል ከማንቸስተር ሲቲ አቻ የሆኑበትን ኳስ ያስቆጠረበትን ሁኔታ ትመለከታለህ። ከዛ በኋላ ደግሞ ኤቨርተን ላይ የማሸነፊያ ግብ ማስቆጠሩ እናስታውሳለን። ከቼልሲም ጋር እንደዚሁ አቻ የሆኑበትን ግብ እናስታውሳለን ከ5-0 በፊት። የፖርቶንም ደግሞ እንደዚሁ ኳስ ማስታወስ ትችላለን። በአጠቃላይ ለአርሰናል ዘንድሮ 16 ግቦችን አስቆጥሯል። ዴቭ፣ በየ132 ደቂቃው አንድ ግብ ተሳትፏል እና በትልልቅ moment ኦች ወይም አርሰናል በሚፈልገው ሰዓት የሚደርሰው ተጫዋች ሊያንድሮ ትሮሳር እንደሆነ በትልቁ እየተመለከትን ያለ ይመስላል። አሰልጣኝ ሚካኤል አርቴታ ባለፈው ክረምት ያስፈረምናቸው ተጫዋቾች ቅድም እንዳነሳው አንተ ባሩን ከፍ አድርገውታል ብሏል። ትልቅ ገንዘብ ያወጣን ቢሆንም effective በሆነ ወይም ደግሞ በተጠና መንገድ ነው ይሄንን ያደረግነው የሚል አስተያየትን ሰጥቷል። ምልመላው እጅግ የተለየ እንደነበረ፣ የመጡ ተጫዋቾች ቡድኑ ላይ ያላቸው ተጽዕኖ ትልቅ እንደሆነ ያነሳበትን አስተያየት ከጨዋታው መጠናቀቅ በኋላ በደንብ ተናግሯል እና ዛሬም ትልቅ ብቃትን ከነዚህ ተጫዋቾች በተለይም ደግሞ በርከት ካሉ ተጫዋቾች የተናጥል ምርጥ ብቃትን ተመልክታችኋል የሚል አስተያየትን ሰጥቷል። እንዳነሳ ነው የኦደጋርድን፣ የዴክላን ራይስን፣ የትሮሳርን፣ የሌሎችንም ተጫዋቾች በትልቁ ማንሳት የምትችል ይመስለኛል። በቀጣይ አርሰናል ከማንቸስተር ዩናይትድ ጋር ነው መርሃ ግብሩን የሚያደርገው ወደ ኦልትራፎርድ። አንድ ቁጥር እየተመለከትኩ ነበር ዴቭ፣ አይተኸው ከሆነ አላውቅም። አርሰናል ከ1992/93 የውድድር ዓመት ጀምሮ ወይም የእንግሊዝ ፕሪሚየር ሊግ በዚህ format መደረግ ከጀመረበት ጊዜ አንስቶ ወደ ኦልትራፎርድ ሄዶ 31 ጨዋታዎችን አከናውኗል። ማሸነፍ የቻለው አራት ጨዋታ ብቻ ነው። ነገር ግን ያው እንደዚህ አይነት ቁጥሮች በፊት ወይም ታሪክን ነው እንጂ የሚያሳዩት ወቅታዊ ብቃትን ሊያሳዩ አይችሉም። ያው እርግጥ አርሰናል ላይ የሚያሳድረው የስነ ልቦና ተጽዕኖ አለ። ዩናይትድ ተጫዋቾችን መነሳሳት ሊፈጥር የሚችልበት ሁኔታ አለ። 14 ዓመት ያኔ 2007 እንደምናስታውሰው ፍራንሴስ ፋብሬጋስ ኳስ አቀብሎት ኢማኑኤል አዴባዮር ካስቆጠረው 2-7 ላይ 1-0 አርሰናል ካሸነፈበት የኦልትራፎርድ ጨዋታ በኋላ 2020 ላይ ነበር አይደለ ለመጨረሻ ጊዜ ህዳር ወር ላይ አርሰናል አስቆጥሮ የነበረው። ያኔ ፒየር ኤምሪክ ኦባሚያንግ ነበር በሁለተኛው አጋማሽ ላይ በተገኘ የፍጹም ቅጣት ምት አስቆጥሮ የኦሌን ቡድን 1-0 አሸንፎ የነበረው እና ያኔ ከ14 ዓመታት በኋላ የተገኘ ድል ነበር። አሁን ደግሞ አርሰናል እጅግ ወሳኝ በሆነው ጨዋታ ማንቸስተር ዩናይትድን ማሸነፍ ይችላል ወይ የሚለው ጉዳይ በቀጣይ ሳምንት የሚጠበቀው ትልቁ ስራ ነው። እንዳነሳሁት ነጥብ መጣል ስህተት በፍጹም የማይፈቀድበት ሰዓት ላይ ነው የምንገኘው። የመጨረሻውን ደስታ፣ የመጨረሻውን ሩጫ ሳይሰናከል የትኛው ቡድን ይሄዳል የሚለው ጉዳይ ግን በትልቁ የሚጠበቅ ነው የሚሆነው ዴቭ።
Yeah፣ አርቴታ ከጨዋታው በኋላ እንግዲህ የሲቲን ጨዋታ በምቹ ቢጃማዬ ሆኜ ዘና ብዬ ከቤተሰቤ ጋር ነበረ ማየው ብሎ ነበር። ይሄ እንግዲህ በሲቲው ጨዋታ ላይ አንድ በጎ ነገር ይፈጠራል ብሎ ከመጠበቅ ነው። እንደጠበቀው አይደለም፣ አልተሳካም። እንግዲህ ያው አምስት ጎሎች ተቆጥሯል። ሲቲ እንደውም የተወሰኑ ጎሎች ማግኘቱ ከአርሰናል፣ አርሰናል በእርግጥ 3-0 ቢያሸንፍም አንድ ተጨማሪ ጎል ማግኘት የቻሉበት ሂደት አለ። እንግዲህ 5-1፣ 5-1 ማለት አራት ንጹህ ጎል አላቸው። አርሰናል እንግዲህ ሶስት ስላስቆጠረ አንድ ከፍ ብለዋል። አንድ ልዩነት ማጥበብ የቻሉበት አጋጣሚ ተፈጥሯል። ግን እዚህ ጨዋታ ላይ ከጨዋታው ዝርዝር በላይ ልታነሳ የምትችለው ትልቁ ቁም ነገር ቅድም ስንል ወይም ደግሞ ከትናንትም ጀምሮ ብዙዎች ሲያነሱ የነበረው የዚህ የስነ ልቦና ጉዳይን ነው። እንግዲህ የዋንጫ ተሻሚ ወይም ተፋላሚ ቡድን ከአንተ ጨዋታ ቀደም ብሎ ጨዋታ ማድረጉ አንተ ላይ ይዞ የሚመጣው የስነ ልቦና ጫና በምን መልኩ ነው የሚለው ነገር ከሲቲዎች አንጻር ሲነሳ ነበር። ምክንያቱም አርሰናል ከቦርንማውዝ ጋር ቀድሞ አደረገ፣ ጨዋታውን አሸነፈም። ስለዚህ ይሄ እንዴት ይታያል ነው። ግን አሁን በቅርቡ ከነበሩትም ምናልባትም የፔፕን ቡድን ደግመን ደጋግመን በተለይ በዚህ በፕሪሚየር ሊጉ ሻምፒዮን ላይ እንዳየነው ይሄ የስነ ልቦና ጫና የሚባለው ነገር I think አሁን እኔ በግሌ እንደገባኝ ትርጉም ያለው አስተያየት አይመስለኝም። በተቻለ መጠን የፔፕ ቡድን በአምናው ጥንካሬ ላይ ተገኘም አልተገኘም በቻለው መጠን ተጋጣሚውን በቃ በደንብ አድርጎ አሳምኖ ለማሸነፍ ጥረት የሚያደርግበት ሂደት አሁንም ተጠናክሮ ቀጥሏል። ስለዚህ ይሄ የስነ ልቦና ጫና ወይም ደግሞ አርሰናሎች የፈጠሩበት ጫና ትርጉሙ ይታያል የሚለው ለእኔ አሁን ፉርሽ የሆነ ሂሳብ ወይም ፉርሽ የሆነ ስሌት ነው የሚመስለኝ። ምናልባትም አርሰናሎች ተስፋ አድርገው ሲቲ በዚህ የውድድር መድረክ ላይ ነጥብ ጥሎ ዋንጫ እናገኛለን ካሉ በቃ የቀሩት ተጋጣሚዎቹ የተሻለ ነገር ሜዳ ላይ አድርገው ነገሮች በድል ተፈጥረው ምናልባትም ደግሞ ሲቲ በተደጋጋሚ የጎል እድሎችን ፈጥሮ ጎል ማስቆጠር አቅቶት የሆነ የተለየ ነገር ካልተፈጠረ በቀር ሲቲ የስነልቦና ጫና ተጠቂ ሊሆን ይችላል የሚለው ነገር ትንሽ ከባድ ነው ይመስለኝ። በተለይ እንዳልኩም ፍጻሜው በቀረበ ቁጥር ልምድ ያላቸው፣ ከዋንጫ ጋር ደግመው ደጋግመው የተገናኙ ተጫዋቾች እንዴት ራሳቸውን ተቆጣጥረው፣ እንዴት ተጋጣሚን ከእንቅስቃሴ ውጭ አድርገው፣ ጎሎችን እንዴት አግኝተው በጠባብም ይሁን በሰፋ ውጤት አሸንፈው መውጣት እንደሚችሉ በደንብ lesson ወስደዋል እና ይሄ ደግሞ ማራቶን ነው። ይሄ የማራቶን ውድድር እንግዲህ የሰጣቸው ልምድ ቀላል አይደለም ባለፉት ዓመታት የሚል እምነት አለኝ እና አርሰናሎች ተስፋ የሚያደርጉት ነገር ከዚህ በኋላ እንግዲህ በምን መልኩ ሲቲ ላይ ሊተገበር እንደሚችል ማየት በጣም ነው የሚናፍቀው። ግን የተናፈቀው ነገር ላለመሆኑ ደግሞ ደጋግመን እኔም አንተም እንዳነሳነው ሲቲ ቤት ውስጥ ያሉ superstars አንዱ ሲደክም አንዱ ይነሳል፣ ሌላው ሲደክም ሌላው ይነሳል። ይሄ አሁን በተጨባጭ እየታየ ነው። ፎደን ተርብ በነበረበት ሰዓት ምናልባት አራት አምስት ቁልፍ ተጫዋቾች ዝም ብለው ነበር። ፎደን የለም ሲባል ደግሞ ኬዲቢ ከጉዳቱ መጥቶ በተወሰነ መልኩ ቡድኑን ይዞ ሊወጣ የሚችልበት እድል እንዳላየን፣ ይሄ ባልነበረበት ሰዓት በቃ በርካታ እነ ሲልቫ ወይም ደግሞ ቡድን ውስጥ ያሉ ተከላካይ ተጫዋቾች እንዴት ለቡድኑ መድረስ እንደሚችሉ አየን። ባለፉት ሁለት ጨዋታዎች ደግሞ ሃላንድ ያው ተመልሶ መጥቷል። ሁለት ወሳኝ ጨዋታዎች ላይ እንዴት ቁልፍ ተጫዋች እንደሆነ አየን። በዛሬው ጨዋታ ላይ ያስቆጠረውን የጭንቅላት ሁለተኛ ጎል ላየ እና የተነሳበትን ወደ ላይ የተነሳበትን ርቀት ላየ መቼም አለመደነቅ የሚገርም ነው የሚመስለኝ። እና ሰሜዱን አይተው ከሆነ የሃላንድ ጉልበት የሴሜዱ ትከሻና ጭንቅላት ጋር ነው የሚገኝ የነበረው። የዘለለበት መጠን ሃላንድ ከላይ ሆኖ የሃላንድ ጉልበት የሰሜዱ ትከሻ ጭንቅላት ላይ ነበር የሚገኘው እና አስገራሚ ነበር። ይሄንን እንደውም ካራገር ሲናገር ከክርስቲያኖ ሮናልዶ ጁቬ ያለ ሳምፕዶሪያ ላይ ካስቆጠረው ጎል ጋር ነው ያያያዙት። እና የቴሌግራፍን አንድ ዘገባ ሳይ እንደውም ምንድን ያሉት፣ ማይክል ጆርዳን በአሜሪካ ቅርጫት ኳስ በየዓመቱ ከሚያስቆጥራቸው ጎሎች ጋር ይዛመዳል ይህ አይነት quality በሚል ነው ያነሱት። እና ወዲያውም ደግሞ ሮይ ኪን ይሄ ተጫዋች የሻምፒዮንሺፕ ተጫዋች ነው ብሎ ወይም ደግሞ የሊግ ቱ ተጫዋች አጥቂ ነው ብሎ የተቸውን ነገር አምጥተው በቃ ምን ያህል ደግሞ ሮይ ኪንን ሲያብጠለጥሉት እንደነበር አይተናል ከዚህም ጨዋታ በኋላ። እና አስገራሚ ነው እንግዲህ ሃላንድ ዘጠነኛ ሀትሪክ ሰራ። ለሲቲ 61 የሊግ ጎሉን ያስቆጠረው በ59 የሊግ game ነው ይሄ ሁሉ የተፈጠረው። 35 ዘንድሮ አስቆጥሯል። 2 ወር አልነበረም ይሄ ተጫዋች። በአጠቃላይ 94 ጨዋታ 88 ጎል ያስቆጠረ ተጫዋች ነው እና እንግዲህ ተመልሶ መጥቷል። ይሄ ተጫዋች በወሳኝ ሰዓት ነው የነቃውና ምንም ጥርጥር የለውም ምን ያህል ሊጠቅማቸው እንደሚችል በተጨባጭ ያየንበት አጋጣሚ ነው የተፈጠረውና ሲቲ በእርግጥም ለዚህ ዋንጫ አሁን እንዴት ኮስተር ብሎ በተለይም አሁን ደግሞ በቂ ዝግጅት ጊዜ አግኝቶ እየተጓዘ እንዳለ ታያለህና ደከም አለ የተባለው ሮድሪም በዚህ ጨዋታ ላይ የፈጠራቸውን ነገሮች አስብ። ለሃላንድ I think ካልተሳሳትኩ ሁለት assist አደረገ አይደል? ለዚህ ጨዋታ ላይ ሁለት assist ኳሶች እንደ ሁለት ወይም ሶስት assist እንዳደረገ አይተናል እና አስገራሚ ነው ሲቲ በራሱና መቼም በሁለቱ የዋንጫ ተሻሚዎች መካከል እስከ መጨረሻ የሚደረገው ፉክክር I think መጪዎቹን 2-3 ሳምንታት በናፍቆት በፍቅር እንድናያቸው እኛም የሚጋብዝ እድል የሚፈጥር ይመስለኛል እና ሲቲም ራሱን የቻለ አስቸጋሪ team መሆኑን በድጋሜ ከጎሎች ጭምር አሳይቶን ወጥቷል። ይህንን ነው ልልህ የምችለው በአካል።
ሮድሪ ሁለት የመጨረሻ ኳሶችን ነው ዛሬ አመቻችቶ የሰጠውና እንዳነሳኸው እጅግ የሚደንቅ ነበር። ልክ በአርሰናል እንዳነሳነው በማንቸስተር ሲቲም በኩል እንደዚሁ ጫና ፈጥሮ ከመጀመሪያው ደቂቃ ጀምሮ ጫና ፈጥሮ የተጫወተበት አጋጣሚ ነበረ። ነገር ግን ግብ ለማግኘት እንደ አርሰናል ከ40 ደቂቃ መሻገርን አልጠበቀም። ኤርሊንግ ብራውት ሃላንድ በ12ኛው ደቂቃ በፍጹም ቅጣት ምት ነው መሪ አድርጎ የነበረው። ከዛ በኋላ 35ኛው ደቂቃ ሮድሪ የመጨረሻ ኳስ አመቻችቶ አቀብሎ ያው የሚገርም የሚደንቅ ኳስ ነው ሃላንድ ማስቆጠር የቻለው። ድጋሚ ሃላንድ በፍጹም ቅጣት ምት ራሱ ላይ በተሰራ ጥፋት በተሰጠ እንደዚሁ ወደ ግብነት ቀይሯል። ከዛ በኋላ ግን ሂዋንግ ሄቻን ግብ አስቆጥሮ 3-1 ሆኖ ነበረ። ነገር ግን ሌላ የምታስፈልግ አንድ ወሳኝ ግብን ኤርሊንግ ብራውት ሃላንድ ከፊል ፎደን አግኝቶ እጅግ የሚገርም ኳስ ነው ይሄኛው ግቡ በሃላንድ በኩል። ሮድሪ የመጨረሻ ኳስ ደግሞ አመቻችቶ ያቀበለው ለዩሊያን አልቫሬዝ ነው። 85ኛው ደቂቃ ላይ ተቀይሮ የገባው ተጫዋች ወደ ግብነት ቀይሮታል። ሃላንድን ቀይሮ ነው በዚያ ጨዋታ የገባው። 3 ደቂቃ ብቻ ነው ሜዳ ላይ መቆየት ያስፈለገው ግብ ለማግኘት። ዩሊያን አልቫሬዝ ጠፍቷል የሚል ሀሳብን ባለፉት ጨዋታዎች ስናነሳ ነበር። ነገር ግን ወደ ሜዳ ተቀይሮ ገብቶ 3 ደቂቃዎችን ብቻ ሜዳ ላይ አሳልፎ ወደ ግብ የተመለሰበትን ኳስ ማስቆጠር ችሏል። ይህንን ማንቸስተር ሲቲ ነው የተመለከትነው በዛሬው ጨዋታ። እንዳነሳው ኤርሊንግ ብራውት ሃላንድ አንድ የገረመኝን ቁጥር እያየው ነበር ዴቭ። ዛሬ ከወልቭስ ጋር በነበረው ጨዋታ በዘንድሮ የሊግ season ብዙ ኳስ የነካበት ጨዋታ ሆኖ ተመዝግቧል። 33 touch ኦችን ያደረገውና ምን ያክል ይሄ ተጫዋች ከኳስ ጋር ብዙም ግንኙነት የለውም። ነገር ግን ብዙ ግንኙነት የለህም ማለት ደግሞ ብዙ አጋጣሚዎችን፣ ብዙ ፖዚሽኖችን እንድታጠና እድል የሚሰጥ ይመስለኛል እና ያን ነገር እያሰላ ሜዳ ላይ ይቆያል። ትንሽ ኳስ ቢነካም አንድ ኳስ ከሰጠኸው የሚገል ተጫዋች እንደሆነ የሚያሳይ ነው። እንደውም ሳም ሊ የዲ አትሌቲኩ ጸሐፊ ምን ይላል? ይሄ ተጫዋች ከጉዳት እንደተመለሰ ወይም ከጉዳት የተመለሰ ምንም አይመስልም የሚል አስተያየትን ሲያነሳ ነበረ። እንደውም እሱ ምንድን ነው የሚጠቅሰው? ታህሳስና ጥር ወርን ሙሉ በሙሉ በጉዳት ምክንያት እንዳለፈው ያነሳል። ከዛ በኋላ ግን በፍጥነት ወደሚፈልገው ብቃትና ማንቸስተር ሲቲ ወደሚጠብቅበት ሁኔታ ለመመለስ እጅግ ፈጣን እንደሆነ ያነሳል። ባለፈው ከኖቲንግሃም ፎረስት ጋር በነበረው ጨዋታ ዴቭ፣ እኔም አንተም እንደዚሁ ስናነሳ የነበረው መርሃ ግብር ነበረ። ማንቸስተር ሲቲ ተቸግሮ እንደነበረ እያነሳን ነበረ። ግብ ቢያስቆጥሩም ነገር ግን ብልጫ ተወስዶበት ነበር። ራሱ ፔፕ ጓርዲዮላ ስለ እድለኝነት ከጨዋታው መጠናቀቅ በኋላ ሲያነሳ ነበርና ጨዋታውን የገደለው ሁለተኛውን ኳስ ተቀይሮ ገብቶ ማስቆጠር የቻለው ኤርሊንግ ብራውት ሃላንድ እንደነበረ እናስታውሳለን። ይህ ተጫዋች አሁንም ደግሞ እንደዚሁ ለማንቸስተር ሲቲ በሚፈለግበት ሰዓት የደረሰው ተጫዋች ሆኗል። 36ኛ የውድድር ዓመት ግቡን በሁሉም የውድድር አይነቶች ማስቆጠር ችሏል። 25ኛ የፕሪሚየር ሊግ ግቡን ነው ዘንድሮ ማስቆጠር የቻለው እና እንደውም ከኮል ፓልመር ደረሰበት የሚል ሀሳብ ሲነሳ ነበረ። ነገር ግን አሁን ደግሞ አንድ ማርሽ ከፍ ያደረገ ይመስላል። ሃላንድ ባለፉት ሁለት ጨዋታዎች ዛሬ ያስቆጠራቸውን አራት ጨምሮ አምስት ግቦችን አክሎ አሁን ከተከታዩ ኮል ፓልመር በአምስት የግብ መጠኖች እንደዚሁ ኳስን ሊጉን ከፍተኛ ግብ አስቆጣሪነት እየመራ ይገኛል። አምስት የመጨረሻ ኳሶችን አመቻችቶ አቀብሏልና ዘንድሮም እንዳልቀዘቀዘ የሚያሳይ ቁጥር ነው። በየ92 ደቂቃው አንድ ግብን ለማንቸስተር ሲቲ እያስቆጠረ እንዳለ አንድ ቁጥር ስመለከት ነበርና አምና ከፍተኛ ግብ አስቆጣሪ ሆኖ የ Golden Boot አሸናፊ እንደነበረ ይታወቃል። ዘንድሮም ለሁለተኛ ጊዜ ይሄንን ክብር የሚያገኝበት እድል ከወዲሁ ሰፊ እንደሆነ እየተመለከትን ነው የምንገኘው። ማንቸስተር ሲቲ እንዳነሳነው በጨዋታው fully dominate ነበር ወይም ደግሞ ሙሉ ለሙሉ በልጦ ነበር። እንደውም ሃላንድ ራሱ አንድ ኳስ የዦዜ ሳ እጅግ አስደናቂ ብቃት ታክሎበት ነው እንጂ አምስተኛ ግቡን አስቆጥሮ ባለፈው እንደምናስታውሰው ሉተን ላይ ይሄንን አድርጎ ነበረ። ከዚህም በተጨማሪ ደግሞ ላይፕዚሽ ላይ በአውሮፓ ቻምፒየንስ ሊግ አድርጎ ነበርና ወደ ማንቸስተር ሲቲ ከመጣ ለሶስተኛ ጊዜ አምስተኛ ግብ፣ አምስት ግቦችን በአንድ ጨዋታ የሚያስቆጥርበት እድል እጅግ ሰፊ ነበረ። ነገር ግን የዦዜ ሳ እጅግ አስደናቂ reflex ኳሱ ወደ ግብነት እንዳይቆጠር ያደረገበትን እንቅስቃሴ ተመልክተናል እና ማንቸስተር ሲቲ እጅግ dominate የነበረበት ጨዋታ ነበረ። ማንቸስተር ሲቲ ማሸነፍ ሲገባው ነው እንጂ ያንስበታል የምትለው አይነት ብቃትን አይደለም የሚያሳየው። በቀጣይ ማንቸስተር ሲቲ በትልቁ ይጠበቃል። እነ ሚሼል አንቶኒዮ ለአርሰናል ትልቅ favor እንሰራለን፣ ማንቸስተር ሲቲን እናስጥላለን፣ እስከ መጨረሻው ሳምንት ብቻ አርሰናል እያሸነፈ ይቀጥል እንጂ የሚል አስተያየትን ሲሰጡ ነበርና የአርሰናል ተጫዋቾችም እያሸነፉ ነው። ማንቸስተር ሲቲም ከያዘ አይለቅምና በቀጣይ ያለውን ቀሪ ጨዋታ የፔፕ ጓርዲዮላ ቡድን አከናውኖ ምን አይነት ብቃትን አሳይቶ ወይም ከአርሰናል ጋር የሚኖረው ልዩነትን እንዴት ይፈታል የሚለው ጉዳይ በትልቁ ነው የሚጠበቀው። ማንቸስተር ሲቲ የሚገባውን ትልቅ ድል በዛሬው ጨዋታ አሳክቷል ማለት ነው የሚቻለው ዴቭ።
Yeah፣ እናብቃ እንግዲህ በአካልዬ ውጪ ስለሆንኩ ነው፣ ብዙ ብናወራ በወደድኩኝ ነበር። በነገርህ ላይ ከዳርዊን ኑኔዝ ጋር በተያያዘ የወጣ የዝውውር ትልቅ መረጃ አለ። ባርሰሎና ሌቫንዶቭስኪን እንዲተካለት በክረምቱ ዳርዊን ኑኔዝን ከሊቨርፑል ማፈናቀል ይፈልጋል የሚል መረጃ ወጥቷል። ምናልባትም እንግዲህ ሊቨርፑሎች በአመቱ ይሄ ተጫዋች ሊያሳይ ከሚገባው፣ ሊሰጥ ከሚገባው service አንጻር እየሰጣቸው ያለው ጥቂት ነገር በመሆኑ መነሻ ሊሸጡት ይችላሉ የሚል መረጃ አብሮ ተያይዞ ወጥቷል እና ምን ያህል እውነት ነው? ይሄ እንግዲህ በክረምቱ የዝውውር ወቅት በደንብ የምንዳስሰው፣ የምናየው፣ የምናነሳው ጉዳይ ነው የሚሆነው። ለዛሬው ግን እንግዲህ እንዳልኩትም ስራ ላይ ስለሆንኩኝ፣ ውጭ ስለሆንኩኝ ብዙ ማውራት ስላልቻልኩ ነው። አንተን አመሰገንኩ። መልካም በዓል ብያለሁ። አድማጭ ተመልካቾችን በተለይም የጌታችን መድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓልን ወይም ፋሲካውን ለምታከብሩ በድጋሜ እንኳን አደረሳችሁ የሚል መልእክቴን ለማስተላለፍ እወዳለሁ። አበቃን። መልካም ጊዜ ብያለሁ። በአካልዬ መልካም ጊዜ አድማጭ ተመልካቾች። Bye bye።
ሰላም ሁን ዴቭ፣ ለአንተም መልካም በዓል፣ መልካም
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርት።